የጳጳሳቱ ፍጥጫ፣ ብፁዕ አቡነ መቃርዮስ፣ ብፁዕ አቡነ በርናባስ አህያ
አንበላም፣ የአህያ ስጋ አንበላም። አታዝም ብሉ ብላ ቤተክርስቲያን አታዝም። ይሄ ብሉ ለሚለው ሰው እስከ መጨረሻ ድረስ እንዋጋዋለን፣ አንለቀው። ፈሪም ረበትባታም እንዳይመስላችሁ፣ ማንንም አያሸንፈኝም። ለእምነቴ ወደኋላ አለ አንገቴ
እግረኛውን አትስሞም። ዲያቆን ዮርዳኖስ።
ምናምንቴ ዩቲዩብ ላይ ይኸውላችሁ፣ ይሄ አህያ ይበላል ብሎ ዩቲዩብ ላይ ሰውየውን ጳጳሱን interview ያደረገው ሰውዬ ስሙን አልጠራውም፣ የጻድቅ ስምን የያዘ ሰውየው ግን ቤተ ክርስቲያንን ለማጥፋት ከሚሰሩ ሰዎች አንዱ እየመሰለኝ ነው።
ጾመ ነቢያት ሊገባ ነው።
እንኳን አደረሳችሁ ለነቢያት ጾም፣ ለገና ጾም እንኳን እግዚአብሔር በቸር አደረሳችሁ። የበለጠ እንደውም የጾሙ ጊዜ ነው ሲጀመር ነው እንኳን አደረሰ ማለት፣ ሲፈታም ያው ለጌታችን ልደት።
ጾም መቼ ይገባል? ለምንስ እንጾማለን? ለሚሉ
ማርያም የቤተ ክርስቲያን መሰረት ናት።
የእመቤታችን ነው። እኛ እሷ የዘላለም ቤታችን እንዲሰራ መሰረት ሆናለች፣ ምክንያት ሆናለች። በእውነት ከበረት ጀምራ እስከ ግብፅ።
የተወዳችሁ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን በስፋት የምንመለከተው ጉዳይ ነው። መረጃውን share፣ like በማድረግ ለመላው ዓለም እንድታዳርሱ በትህትና ጠይቃለሁ። በቀጥታ ወደ መረጃው አመራው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ውድ ቤተሰቦች እንዴት አላችሁ? ወደ መረጃችን ነው በቀጥታ ማመራው። ዝማሬ ነው ምንጋብዛችሁ።
አንዴ እየታጠቀ አንዴን እየፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበዩ መለኮት እንዴት ነው የተዋሃደው? ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅር እንዴት ይገለጣል? ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት ባንቺ ላይ ሲፈጸም እንግዳስ
ስለ መዝሙሩ የመዝሙሩ ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። አጽዋማት አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዋጅ ብለን ከምንጠራቸው እንግዲህ ጽጌ የፍቃድ ጾም ነው። እንደምናስታውሰው የመጀመሪያው የአዋጅ ጾም የሚጀምረው በጾመ ነቢያት ወይንም የገና ጾም እየተባለ በሚጠራው ነው። ለምንድን የምንጾመው? ከእሱ እንጀምር።
እንኳን አደረሳችሁ ለነቢያት ጾም፣ ለገና ጾም እንኳን እግዚአብሔር በቸር አደረሳችሁ። የበለጠ እንደውም የጾሙ ጊዜ ነው ሲጀመር ነው እንኳን አደረሰ ማለት፣ ሲፈታም ያው ለጌታችን ልደት ነው፣ የታወቀ ነው። ጾሙ ስለተፈታ ሳይሆን ጌታ ስለተወለደ፣ የዓለም መድኃኒት ስለተወለደ፣ ሰማይና ምድርን የፈጠረው እኛን ለማዳን እዚህ ምድር ስለመጣ በተወለደበት ጊዜም እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ መልካም ገና፣ መልካም የጌታ ልደት ለአምላካችን እያል ሁልጊዜ እንናገራለን። ጾሙም ሲጀምር እንደዛው ነው። ምክንያቱም ጾም በሚጀምርበት ጊዜ የሰው ልጆች አፍ ሲታሰር፣ ብዙ ጊዜ ጾመ ልጓሙን ፈታል ይባላል። ሲታሰር ሰይጣን ነው የሚታሰረው።
የሰው ልጆች ምግብ ቀንሰው ስለ ክርስቶስ ሲሉ መከራ ሲቀበሉ ሰይጣን ነው የሚጨነቀው። ምክንያቱም ክርስቶስ በተሰቀለባት ሌሊት እህል አልቀመሰም። በተጠማ ሰዓት ሐሞትና ከርቤ ነው የሰጡት። ይሄ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 15። ጾምን እንጹም ባልንጀሮቻችንንም እንውደድ። ቅዱስ ያሬድ። ክርስቲያኖች ከእግዚአብሔር በጸጋ እንደተወለዱ በማመን ለእግዚአብሔር ያላቸውን ፍቅር ከሚገልጡባቸው ነገሮች አንዱ ጾም ነው። ጾም ፍቅረ መባ ከመሆኑ በተጨማሪ ታዛዥነትንና የገቡትን ቃል ኪዳን ጠባቂነትንም ማሳያ ነው። የሰው ልጅ በእግዚአብሔር አርአያ ተፈጥሯል። ኃጢአት ሰርቶ የእግዚአብሔር አርአያነቱን ቢያጠፋውም እግዚአብሔር ግን በአርአያው ሲፈጥረው ምን ያህል እንደሚወደው ማረጋገጫ ስለነበር በኃጢአት ሲወድቅም እንደወጣ ይቅር ሳይል ሊፈልገው መጣ። እግዚአብሔር የሰው ልጅ ሊፈልግ የመምጣቱ ተስፋ የተነገረለትና ሱባኤ የተቆጠረለትን ዕለት ለማየት በመናፈቅ ከቀረበው መስዋዕት አንዱ ጾም ነበር። ሰው በኃጢአት ቢወድቅም ፈጣሪው ሊያነሳው ቢጠፋ ሊፈልገው እንደሚመጣ በተስፋ ሲጠብቀው ወልደ አምላክ ሰው መሆኑ የተረጋገጠ እውነት ነው። ስለዚህ አዳም የልደቱን ነገር በትንቢት መነጽርነት ሲመለከተው በነቢያቱ ትምህርትና ስብከት በሚኖርበት ዓመተ ፍዳ የሚስጥረ ሥጋዌ ብርሃን ከሩቅ ሲመለከተው ኖረ። ጾም ሰው ለእግዚአብሔር ያለውን ፍቅርና ታዛዥነት መግለጫና ማረጋገጫ ብቻ አይደለም አልነበረም። ሲወድቁ መነሻ፣ ከብልየት መታደሻ፣ ከኃጢአት ቆሻሻ መታጠቢያ፣ ከንስሐ ጋር አብሮ ሲፈጸም ሳሙናም ነው። ሊቀ ነቢያት ሙሴ በሲና ተራራ ላይ እግዚአብሔር ወደ ነበረበት ጨለማ የገባው፣ አስፈሪውን መብረቅና ነጎድጓድ የተቋቋመው፣ ጨለማውን አልፎ የሰው ልጅ ያልሰራትን ሰማያዊ መቅደስ የተመለከተውና ወደ አለቱ ድንጋይ የቀረበው ራሱን ለእግዚአብሔር በጾም በመቀደስ ጭምር ነው። የወገን ፍቅርና ለእግዚአብሔር ታዛዥነቱ እንዳለ ሆኖ ጾም እነዚህንና መሰል መንፈሳዊ በረከትን ስለሚያስገኝ ክርስቲያኖች ይመጣላቸው ዘንድ ይናፍቁታል። ከነዚህ የሚናፈቁ አጽዋማት መካከል አንዱ ጾመ ነቢያት ነው። ጾመ ነቢያት ወይም የገና ጾም። ጾመ ነቢያት ወይም የገና ጾም እሁድ ህዳር 15 ይጀምራል። ታህሳስ 29 ይፈታል። ይህ ማለት የዘንድሮ የገና ጾም ቅበላ እስከ ቅዳሜ ነው። ከእሁድ ጀምሮ የፍስክ ምግቦች አይበሉ። ይህ ጾም ከቤተ ክርስቲያናችን የአዋጅ ጾሞች ውስጥ አንዱ ሲሆን አበው ነቢያት የጌታችን የመድኃኒታችን የኢየሱስ ክርስቶስን መውረድ መወለድ በትንቢት መነጽር እየተመለከቱ የጾሙት ታላቅ ጾም ነው። ዛሬም እኛ ክርስቲያኖች የአባቶቻችንን ፈለግ ተከትለን በጾምና በጸሎት ወቅቱን በማሳለፍ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወደ ዓለም መምጣቱንና የዓለም ቤዛ መሆኑን የምናስብበት ነው። ይህ ጾም ጾመ ድህነት፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ፣ ጾመ ስብከት በመባል ይጠራል። ጾመ ድህነት የተባለበት ምክንያት መርገመ ሥጋ መርገመ ነፍስ የአዳም ዕዳ በደል ጠፍቶ ድህነት ስለተገኘበት ነው። ጾመ ማርያም የተባለበት ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ጌታን በማህፀኔ ተሸክሜ ልጾም ልጸልይ ይገባል ብላ ለ40 ቀን እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ድረስ የጾመችው ጾም ስለሆነ ይህ ስያሜ ተሰጥቶታል። ጾመ አዳም የተባለበት ምክንያት ለአዳም የተነገረው ትንቢት የሚጠበቀው ሱባኤ እንደደረሰ የሚያበስር በመሆኑ ጾመ አዳም ይባላል። አዳም ቢበድልም ንስሐ ገብቶ በማልቀሱ ከልጅ ልጅህ ተወልጄ አድንሃለሁ ብሎ የተነገረው ተስፋ መድረሱን ምስጢረ ሥጋዌ እውን ሊሆን መቃረቡን የሚያስረዳ ጾም ነው። ጾመ ፊልጶስ የተባለበትን ምክንያት ሐዋርያው ፊልጶስ በአረማውያን ዘንድ ገብቶ ሲያስተምር በሰማዕትነት ሲሞት አስከሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስከሬን እንዲገልጽላቸው ከህዳር 16 ጀምረው ሲጾሙ በሶስተኛው ቀን የመምህራቸው አስከሬን ቢመለስላቸውም ጾሙን ግን እስከ ልደት ቀጥለዋል። ለዚህም ይህ ስያሜ ተሰጥቶታል። ጾመ ስብከት የተባለበት ምክንያት የወልደ እግዚአብሔርን ሰው መሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰከረበት፣ የምስራቹ የተነገረበት ስለሆነም ጾመ ስብከት ይባላል። ጾምን ትእዛዝ ስለሆነ ብቻ ሳይሆን የፍቅርና የበረከት ምንጭ በመሆኑ ጭምር ደስ እያለን ብንጾመው የቅዱሳኑ በረከት ያድርብናል። ጾሙን የኃጢአታችን መደምሰሻ፣ መንግስተ ሰማያትን መውረሻ ያድርግልን። የቅዱሳን ነቢያት አባቶቻችንን በረከት በሁላችንም ላይ ያሳድርብን።
የተወዳችሁ ቤተሰቦች እንኳን አደረሳችሁ። ሀገር ውስጥ ሀገር ውጭ ያላችሁ እንግዲህ እስከ እግዚአብሔር ከፈቀደ እስከ ገና ነው የሚቀጥለው፣ እስከ ክርስቶስ ልደት ይቀጥላል ማለት ነው። ጾሙን የበረከት የሰላም የፍቅር የደስታ ያድርግልን። አባታችን አባ ገብረ ኪዳን።
ሰላማችን በሰው መመስረት የለብንም። ሰው መበደል ነው እንጂ የሌለብን ሰዎች እንደፈለጉ እንዲጫወቱብን ማድረግ አለብን እንዴ? የለብንም። ሰዎች ስለኛ በሚያስቡት ነገር እንዴት መከራችን እናያለን። እነ እንትናም ጠሉኝ፣ እነ እንትናም ጠሉኝ፣ እኔ በምድር ላይ እኔ እንዴ ምንድነው የምሆነው ሊያስብለን ይችላል። የሚወደን አባት አለ፣ የምትወደን እናት አለችን፣ ቅዱሳን አሉ። እግዚአብሔር ንጉሳችን ነው፣ ፍትህ ይሰጠናል። መድኃኒታችን ነው፣ ያድነናል፣ ይፈውሰናል። አባታችን ነው፣ ያዝንልናል፣ ያሳድገናልም ጭምር። በጨለማ ውስጥ ሆነን እግዚአብሔር እንድናስብ አምላከ ቅዱሳን ይርዳል። ሕሊናችን ውስጥ ሰዎች ስለሚያስቡት ነገር አይደለም፣ ለሕሊና መታመን ነው ቁም ነገሩ። በሕሊናችን ዘንድ ታምነን መገኘት እንጂ ሰዎች ስለሚናገሩት ነገር በመጨነቅ የዲያብሎስ አጋዥ መሆን የለብንም። ራሳችን የምናጠፋው ራሳችን ነው። ሌሊት በመኝታዬም ሳለሁ ፈጣሪዬን አሰብኩት። ትልቁ ጎበዝ ሰው የሚባለው የማይወድቅ ሰው አይደለም፣ ወድቆ ትንሣኤውን የሚያስብ ሰው ነው። አዳም የተደነቀው እኮ በንስሐ ስለተነሳ ነው እንጂ ዲያብሎስም ወድቋል። ከዲያብሎስ መጠንቀቅ ያለብን አንድ በእግዚአብሔር ቸርነት አመካይቶ እንዳይጥለን፣ እግዚአብሔር ቸር ነው እያል ትዕግስቱን እንደሚያፌዣና መጥፊያ እንዳንጠቀመው። የጠፉ ሰዎች እኮ ለመነሻ የተቀመጡ እንጂ ለመጥፊያ የተጻፉ አይደሉም። እንግዲህም ቢሆን ዲያብሎስ አድጦህ ጠምዶ ከጣለህም ብትነሳ ትደርሳለህ ለማለት ነው እንጂ አቅዶ ኃጢአት ለመስራት ነው አይደለም። ለመመለስ እንጂ ለመጥፋት የእግዚአብሔር ቸርነት አይጠቀስም። አሁን ምንድነው የሚደረገው? ለሰራኸው ስራ ሁሉ ኢየሱስ ዋስትና ነው። ለሁሉም እንደ ስራው እከፍለዋለሁ ብሏል። አንተ እንግዲህ እንደው አትረባም እንዴ! ስንት ቀን ነው የምትናዘዘው? ደግመህ እንደው ከሚያ ሰውዬ ፊት ልትሄድ ነው ይላል ደግሞ ንስሐ አባቱን ማለት ነው። እንደው አታፍርም ወይ እንዴ? ወርቅን ከጭቃ አውጥተው ለዘውድነት እንደሚያበቁት ቅዱስ ጴጥሮስን ከኃጢአት ጭቃ ወልውሎ ርዕሰ ሐዋርያት አላደረገው? ሰው እግዚአብሔር ቸር ለመሆኑ ማስረጃ ቢጠይቅህ የራስህን ጉድ ታውቃለህና እኔን ችሏልና እግዚአብሔር ቸር ነው፣ ኑ ቅረቡ ይምራችኋል ብለህ ንገራቸው። የቱንም ያህል የኃጢአት ጨለማ ውስጥ ብትሆኑ እግዚአብሔር ምን አይላችሁም ነው፣ አይጸየፋችሁም። ወደ እግዚአብሔር ነው። ኢይሰድዶ ኢያወፅኦ አፍአ ለዘመጽአ ኀቤየ፣ ወደ እኔ የመጣውን አስወጥቼ አልሰደውም። ከኃጢአት ተሰዶ የመጣ የኃጢአት ስደተኛ ሰው ቢኖር እኔ በደለኛ ነኝና ከሚያስቀድሱት ሰዎች ለይቶ ሲኦል ይሰደኝ ይሆን አይበል። በጣም በጣም ልብን ብርታት የሚሰጠው ቃል ማለት ነው። እግዚአብሔር ለምልም ካለው ሁሉን ያለመልመዋል። ድሃውን ከፍ ያደርገዋል፣ ትዕቢተኛውን ዝቅ ያደርገዋል። የቱንም ያህል ጨለማ ቢከባችሁ እግዚአብሔር ብርሃኔ ነው በሉ። እኔ የኃጢአት ረግረግ እንኳን ብቆም መዞ እግሮችን ካለት ላይ ያቆማቸዋል። እግዚአብሔርን አሰብኩት ደስ አለኝ ይላል።
እውነት አባታችን በጣም የሚገስጹ፣ የሚያስተምሩ፣ የሚመክሩ፣ የሚመልሱ አባታችን ናቸው። በእውነት የአባታችንን ተከታታይ ትምህርቶች እንግዲህ በቀጣይ ያሳያችኋለሁ። ማርያም የቤተ ክርስቲያን መሰረት ናት። መጋቤ ሐዲስ እሸቱ አለማየሁ።
ክርስቲያኑ የእመቤታችን ነው። እኛ እሷ የዘላለም ቤታችን እንዲሰራ መሰረት ሆናለች፣ ምክንያት ሆናለች። በእውነት ከበረት ጀምራ እስከ ግብፅ፣ ከግብፅ ጀምራ እስከ ቀራንዮ ያን ሁሉ መከራ ዓለሙን ወክላ፣ እኛ ሁልጊዜም እንደምንለው በሰማይ ላለችው ለእግዚአብሔር መንግስት አምባሳደራችን ወኪላችን እሷ ናት። ይህን ማመን ያስፈልጋል ምዕመናን። በእውነት ክርስቶስ አዳኜ ነው። ክርስቶስ ጌታዬ ነው። ክርስቶስ ሙቶልኛል፣ እጆቹን እግሮቹን ተቸንክሮልኛል፣ ከዘላለም ሞት አድኖኛል ብሎ እናቱን የማይቀበል ሰው ቆም ብሎ መገምገም አለበት። እመቤታችን የሕይወታችን መሰረት እንዲጣል በሰማይ እግዚአብሔር በምድር እሷ ናቸው የተስማሙት የተገናኙት። ታውቃለህ፣ ጥልቅ ምስጢሩ ነገ እንነጋገርበታል። ስለዚህ የእሷን ቤት ነው የምንሰራው ምዕመናን። ነገር ግን የሚሰራ ሰው መጀመሪያ ምን መሆን አለበት? መሰራት አለበት። ድግስ የምትደግሱ ሰዎች አሳላፊ ስትመድቡ መጀመሪያ አሳላፊዎችን አጥግቧቸው። ብዙ ችግር፣ ብዙ ድግስ፣ ጥሩ ድግስ ይደግሱና ብዙ ሀብታሞች አሳላፊዎች ረሀብተኞች ሆነ ድግሱ ይበላሻል። ወጥ ባወጡ ቁጥር አለቀብኝ እያሉ እየተሳቀቁ ድግሱን ያበላሻሉ። ስለዚህ መጀመሪያ እናንተ ብሉ። ማንን እንብላ? ክርስቶስን። ማንን እንጠጣ? ክርስቶስን። ማንን እንልበስ? ክርስቶስን። ማንን እንያዝ? ክርስቶስን። እሱን ከያዝን በኋላ በእሱ ከተሰራን በኋላ ቤቷን እንሰራለን። እና እንግዲህ ቅድም እንደተነገረው ትናንት ነግረናቸዋል። ትንሽ ትንሽ ይዛችሁ ኑ ብለናል። እንግዲህ ይህን መጎትጎት የለባቸውም። እንደው ልመና አይደለም፣ እንድትጸድቁ ጽደቁ ነው። እንግዲህ በትንሽ ነገር መንግስተ ሰማያት ግቡ ነው። አሁን ይህን ብር ሰጣቸው እኮ አሜሪካ ኤምባሲ እንኳ አያስገባም እኮ እውነቱን ለመናገር ግን ገነት ግቡ ነው ያልናችሁ እኮ አይደለም። ኢየሱስ ክርስቶስ እኮ በቀዝቃዛ ውሃ ገነት ግቡ አለ። እሱ ነው ያለው፣ እኛ እሸቱ አይደለም ያለው። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ የት ይገባል አለ? ገነት ይገባል፣ ሰማያዊ ዋጋ ይሰጠዋል አለ። ራሱ ባለቤቱ እሸቱ አይደለም ያለ። በቃ አንድ ብርጭቆ ውሃ ሰጥተህ ገነት ግባ። እንደው እውነቱን ለመናገር አንድ ብርጭቆ ውሃ ሰጥታችሁ እዚህ እንደው ወይ ሴንትራል ወይ ኃይሌ ማደር ትችላላችሁ? አንድ ክፍል የቀበሌ ቤት በአንድ ብርጭቆ ውሃ ይገዛል? አይገዛም። በአንድ ብርጭቆ ውሃ ገነት ይገባል። ዋናው ዋጋ ቀራኔው ስለተከፈለ ነው። ርካሽ ስለሆነ እንዳይመስልህ። ዋናውን ዋጋ ባለቤቱ ስለከፈለልህ እንጂ ቦታው ርካሽ ስለሆነ አይደለም። እና ገንዘባችሁን አምጡ። ዛሬም ያላችሁ ስጡ። ነገም ጠዋት መስጠት ትችላላችሁ። ነገ ማታም ትሰጣላችሁ። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ወንጌሉ ማን ነው ብያችኋለሁ? የነገው አቤት ወንጌሉ ስንት ምዕራፍ ቁጥር ከ14 እስከ ስንት? እሱን አንብባችሁ ኑ። ነገ እጥር ምጥን ያለች አናንዛዛባችሁ። አይዞህ እሑድ እሑድ።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን ለማለት ወዳለሁ። ወደ ቀጣይ መረጃ አመራለሁኝ። አባቶች ወደ ቤተ ክርስቲያን ሲገቡ ትዝ ካላችሁ ወይም ካስተዋላችሁ ወንጌል ተሰጥቷት ቀርቦ ተሳልሞ ነው የሚገቡት እና ያንን ስርዓት እስኪ ላሳያቸው በጣም የወደድኩት ስለሆነ ነው። በጣም የምወደው ስርዓት ነው። እውነት ለመናገር አባት ሲመጣ የሚቀርብለት ወንጌል ነው። ወንጌልን የምትሰብክ በወንጌል የምትጀምር ቤተክርስቲያን ናት ያለችን እና የዚህ ልጆች ስላደረገን እግዚአብሔርን ልናመሰግነው ይገባል። እግረኛው ሚዲያን አትከታተሉ፣ አትስሙ፣ ሊቃውንትን አዳምጡ። ዲያቆን ዮርዳኖስ አበበ።
ማዳመጥ የማይገባችሁ ሊቃውንትን ካዳመጣችሁ የሌላው ሰው ለምን እንደሚያስፈልጋችሁ አይገባኝም። ለምሳሌ ብዙዎቻችሁ ለምሳሌ አባ ገብረ ኪዳንን ትሰማላችሁ። የእሳቸውን ትምህርት ካገኛችሁ የሌላው ለምንድን እንደሚያስፈልጋችሁ እኮ አይገባኝም። ምን አጣችሁ? ከዛ አሳይ አይበቃም? አንድ በአደባባይ ሁሉንም ሊያስማሙ የሚችሉ እውቀት ያላቸው ወይ ደግሞ ሊቀ ሊቃውንት ዕዝራ ሊሆን ይችላል። እንደዚህ አይነት ብቻ 49ኙን አታዳምጡ። በተለይ ይሄ ኢንተርኔት ላይ አንዱ ፖድካስት ይላል፣ አንዱ ምናምንቴ ዩቲዩብ ላይ ይኸውላችሁ ይሄ አህያ ይበላል ብሎ ዩቲዩብ ላይ ሰውየውን ጳጳሱን interview ያደረገው ሰውዬ ስሙን አልጠራውም፣ የጻድቅ ስምን የያዘ ሰውየው ግን ቤተክርስቲያንን ለማጥፋት ከሚሰሩ ሰዎች አንዱ እየመሰለኝ ነው። ዛሬ ገንዘብና ዝና ፍለጋ እዛ ዩቲዩብ ላይ የሚያወዛግብ ታውቃላችሁ አይደል? ሚዲያ ላይ የሚፈለገው ነገር የሚያወዛግብ ርዕስ ነው። አወዛጋቢ ርዕስ ነው የሚፈልገው። ለምን? አብዛኛው ሰው እንዲመለከተው። መልካም ነገር ብትናገር የሌላው ለምንድን እንደሚያስፈልጋችሁ አይገርም።
የአባ ገብረ ኪዳንን የርዕሰ ሊቃውንት አባ ገብረ ኪዳንን የሊቃውንትን ካገኛችሁ በየሚዲያው በየዩቲዩቡ የሚሰራውን ሰው ለምን ትሰማላችሁ? እውነተኛ መልእክት ነው። ብዙ አጨቃጫቂ ነገሮች ኦርቶዶክሳዊነት ላይ ትኩረት ያደረጉ ነገሮችን ስለምናደምጥ ስለምንከታተል ማለት ነው። እስኪ የአባታችን የአባ ገብረ ኪዳንን ይህንን ትምህርት ተከታትለን እንመለስ።
ኦርቶዶክስ ተዋሕዶ እምነት ውጭ የሆኑ አንዳንድ ወንድሞቻችን እህቶቻችን ማለት እንዲያው መናፍቃን ማለት ነው። ለዘብል አድርገው ብዬ ነው እንዲመለሱ። ብዙ ጊዜ ክፉ ክፉ ስድብ መሳደብ አይገባም፣ ነውር ነው። ክፋታቸውን መጥላት እንጂ እነሱን መሳደብ አይገባም። ትረዱኛላችሁ አይደለም? እና እነሱ ምን ይላሉ መሰላችሁ? ይሄንን ጥቅስ ይዙና ጸሎት ማብዛት ግብዝነት ነው ይላል። ጸሎት አታም ዳዊት ውዳሴ ማርያም ቅዳሴ ረጅም ጊዜ መጸለይ በጸሎታቸው ብዛት እግዚአብሔር የሚሰማቸው ይመስላቸዋል ይላችኋል እኮ ኦርቶዶክሶችን ይላል።
ጌታዬ ንግሩም ነገሩም ንግግሩም አልተገናኙም። በጸሎታቸው ብዛት የተባለ ጸሎት አታብዙ። አሁን ጌታ ሳታቋርጡ ጸልዩ ብሏል። እንደገና ደግሞ ጸሎት አታብዙ ይላል። ይጣላል አይጣላም። ይነቅኑ ማይ ጥዑም ወማይ መሪር እምአሐዱ አዘቅት ይላል ያዕቆብ በመልእክቱ። መራራ ውሃና ጣፋጭ ውሃ ከአንድ ጉድጓድ ሊቀዳ ይችላል? አይቀዳም። እግዚአብሔርስ ሐሰትና እውነት ይናገራል? አንዴ አድርጉ አንዴ አታድርጉ ይላል? አይልም። ታዲያ ጸሎት ማብዛት በጸሎታቸው ብዛት እግዚአብሔር የሚሰማቸው ይመስላቸው የተባለ ጌታዬ ኢየሱስ ክርስቶስ ማልዳ ቆሞ እንጀራም ስጠኝ፣ የሰው መውደዱን የቀና መንገዱን ስጠኝ፣ እንደ ፈረስ ስታበላ አውለኝ፣ ባዱን ዘመድ ልጡን ገመድ ዱሩን መንገድ አድርግልኝ፣ ጽድቄን የላሊበላ እድሜን የማቱሳላ አድርገው፣ የሚጠላቶችን አይናቸውን ጉልበታቸውን ቄጠማ አድርገው፣ እንደ ጢስ አብናቸው እንደ ጉም አብናቸው ምናምን በላቸው። ይሄ ነው ጸሎት ማብዛት ማለት። አታብዙ ያለ ጌታ ይሄንን ነው ማለት ነው። እነገሌንም ደግሞ እንዲህ አድርጋቸው፣ ውጭ ሀገር ያለችውን ልጄንም ገንዘቧን አበርክትላት፣ ለዚችኛይቱ ልጄ ትዳር ስጣት፣ ለዚህ አንድ ለእንትና ደግሞ እንደዚህ አድርግለት፣ እንደገና ደግሞ ደሞዜ አልበቃኝ ብሏል ማለት ይሄ ምን ይባላል? ነገር ማብዛት ይባላል። ጌታ ጸሎት አታብዙ ያለ ምን ነው? ይሄን ነው ማለት ነው። ይሄን አታብዙ፣ ይሄን እኔ ያውቀዋለሁ ነው። ምን አለ ጌታ? እስቲ እኔ ያውቀዋለሁ በሉ። ይሄንን ማን ያውቅልናል? እግዚአብሔር ያውቅልናል። ምን እንደሚያስፈልገን ጥንቅቅ አድርጎ ያውቃል።
እጅግ እንግዲህ አባታችን የአባ ገብረ ኪዳን ትምህርቶች ሁሌ እንደምናገረው ተግሳጽ ናቸው፣ ልብን የሚያቀኑ እኛን የሚመልሱ ነው። በእውነት ብፁዕ አቡነ መቃሪዎስ አህያ አትብሉ ብለዋል እና ፍጹም የተሳሳተ ነው ያሉበትን ነገር ነው ማሳያቸው። እንግዲህ እንደምናስታውሰው በእግረኛ ሚዲያ ላይ ብፁዕ አቡነ በርናባስ ተነስተው በማድረግ ቀርበው መናገራቸው ይታወሳል። ያው ብሉ አላሉም። እውነት ለመናገር አሁን እንድትረዱ የምናስበው ነገር ሆነ ብለው ቆርጠው ብፁዕነታቸውን እንድንጠላ የሚያደርጉ ነገሮች አሉ። ብሉ አላሉም። ቢበላ ግን አያረክስም ግን ብለዋል። ይህን ደግሞ የተለያዩ መምህራንን መናገራቸው ይታወሳል እና ብፁዕ አቡነ መቃሪዎስ እንግዲህ የካናዳ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ናቸው። የኢትዮጵያ ቤተክርስቲያን አህያ ብሉ አትልም ብለው ደግሞ ደግሞ አስተምረውናል።
አንበላም፣ የአህያ ስጋ አንበላም። አታዝም ብሉ ብላ ቤተክርስቲያን አታዝም። ይሄ ብሉ ለሚለው ሰው እስከ መጨረሻ ድረስ እንዋጋዋለን፣ አንለቀው። ፈሪም ረበትባታም እንዳይመስላችሁ፣ ማንንም አያሸንፈኝም። ለእምነቴ ወደኋላ አለ አንገቴ በሰይፍ እከለላለሁ እንጂ አስመስሎ ማውራትም አልችልም። እረን በጣም ነው የማዝነው። ወዴት ነው ይሄን ያለ ነው? ኃጢአታችን ስለበዛ፣ በደላችን ስለበዛ፣ ክፋታችን ስለበዛ የማያህያ ስጋ ልንበላ የምንበላቸው የማንበላቸው በመጽሐፍ ቅዱስ በአዲስ ኪዳን ባርኮ ይበላል። አቤት አቤት፣ አንቺም 00 እንደዚህም ባል ነገር የለም። ሀገራችን እየተጨነቀችበት እየተሸበረች ባለ ሌላ ስራ መላ ጸሎት ማድረግ ሲገባል ስለ መብል ስለ እንጀራ ስለዚህ ይሄ ትርኪ ምርኪ ይሉታል። ሕገ ቤተክርስቲያን አያዝም፣ ሲኖዶስም እንደዚህ አይነት አያዝም። እግረኛ ያወራውን ወሬ ፈረሰኛ አይደርስበትም ይላል አባቶቻችን። ሌላ ስራ ቢሰሩ መልካም ነው። እኛም ስናጠፋ ትክክል አይደላችሁም ካሉን የማን መታረም ግዴታችን የሚሆነውና የማይሆነው ማውራት አግባብ አይደለም። አሁን ስራ ያጣ መስራ ያጣ መነኩሴ ቆሙን ቆዶ እንደገና ይሰፋል ይላሉ አባቶቻችን። ይሄ ብሉ ይሄ አትብሉ። የዘመኑ ቴሌቪዥን ተናጋሪዎችና ወይም ዩቱበሮች ስላወሩ አይደለም። በቤተክርስቲያን ጣልቃ አለመግባት ነው። እቺ ቤተክርስቲያን ተዋት ሆነ ቀኖና የራሷ የሆነ ዶግማ አላት። ማንም ለፍላፊ ሊያሻሽላት አይችልም። በዚህ ብሉ በዛ አትብሉ እያለ ቤተክርስቲያን እየተጨነቀችበት ባለችበት ሰዓት ብዙ የምናርማቸው ስራዎች
በዚህ ሰዓት ቤተክርስቲያንን ጸልየን ምህላ ጸሎት ይዘን ሀገራችን ሰላም እንድትሆን ማድረግ ሲገባን ስለ መብል መጨነቅ የለብንም። እስከ መጨረሻውም እንዲህ አይነት ሀሳብ ያላቸው እንታገላለን ብሏል ብፁዕነታቸው። ቡራኬያቸው በሁላችን ላይ ይደር። የመጨረሻችንን ይህን ረዘም ያለውን ትምህርት እናደርጋለን። እንሰነባበታለን።
በሳይንስ ለማረጋገጥና አንዳንድ ጊዜ እኛም ሳናውቅ ምን እንላለን? ይሄ ነገር እኮ በሳይንስ የተረጋገጠ ነው እንላለን። አናውቀው ምን እየገባብን ነው? ሃይማኖትን ከሳይንስ በታች እያደረግነው፣ ሳይንስ የሃይማኖት አረጋጋጭ እንዲሆን እየፈለግን ማለት ነው። ዘመናዊ ሃይማኖት የሚባል የለም። ምክንያቱም ሃይማኖት አይለወጥም። ዘመናዊነት በሁሉም ደረጃው ይለወጣል። እግዚአብሔር የሚለወጥ የሚያረጅ እንደገና የሚታደስ አምላክ አይደለም። ሁል ጊዜ አዲስ ነው ይለዋል ሰቆቃወ ኤርምያስ ምዕራፍ 3 ላይ። አንተ ሁል ጊዜ ማለዳ ማለዳ አዲስ ነህ። አዎ ሰዎች አሁን አንዲት ቃል ይመዙና ፊታዊ ጥንታዊ የሆነውን ረጀ ይሉታል። ጋጠወጥነት፣ ሕግ አልባነት፣ ሰው መሳደብ የዓለም ላይ የተከሰት ነው። ራሳችንን ብቻ እንድንሰማ፣ ሌላውን እንዳንሰማ፣ ምክር እንዳንሰማ፣ ትምህርት እንዳንሰማ፣ እውቀት እንዳንሰማ ቢሆን ኖሮ ጆሮ አይኖረንም ነበር። ቀኖና ይሽራል ዘመናዊነት ምን ያደርጋል? ትምህርት ቤት ስትሄዱ ወይም የሆነ ቦታ ስትሄዱ ስለ መብል ብቻ ያስተምሯቸዋል። ሰው ካልበላ ጤነኛ አይሆንም ብለው ያስተምሯቸዋል። የቤተ ክርስቲያን ልጆች ቅዳሜና እሁድን እንዴት ነው ማሳለፍ ያለብን? ሰንበትን እንዴት ነው የምንሰራ? ለነ ሰንበተ ብለን የሰራን ሰንበትን የሰራችው ቤተ ክርስቲያን ናት። ስለዚህ ክርስቲያኖች የምንሰብከው ዘመናዊነትን ሳይሆን ዘላለማዊነትን ነው። ክርስቲያኖች የምንከተለው ዘመናዊነትን ሳይሆን ዘላለማዊነትን ነው። ቤተ ክርስቲያን የምታስተምረው ዘመናዊነትን ሳይሆን ዘላለማዊነትን ነው። ዘላለማዊ ልጅነትን በክርስትና ተጠምቀናል። እኛ ዘላለማዊ ነን። ዘመናዊ ሆነን የምንጠፋ አይደለንም። በዘመን የማይለወጥን አምላክ ነው የምናመልከው። በዘመን የሚገደብን ህይወት አይደለም የምንኖረው። ስለዚህ መንፈሳዊነትና ዘመናዊነት እንዴት እናስታርቅ ነው። እኛ የዘመናዊነት ባሮች ከሆን ሁለት ትርጉም ነው ያለው። አንደኛው ዝም ብሎ ከቃሉ የምትረዱት ነገር የዘመኑ በቃ የዚህ የወቅቱ እኛ ባለንበት ዘመን የሆነው ነገር የሚደረገው ክስተቱ በቃ የምናየው ነገር ወቅታዊ ዘመናዊ የዚህ ዘመን ጉዳይ ነው። ዘመናዊነት ማለት በቃ የዚህ ዘመን እኛ የምንኖርበት ዘመን የሆነው የዘመናችን ውጤት ሁሉ ዘመናዊ ነገር ተብሎ ይባላል። አንዱ ይሄ የወል ነው። የትኛውም ዓለም ዘመናዊ የዘመኑን ክስተት አለ። የዚህ ዘመን አሁን ይሄ ዘመን ምን አይነት ዘመን ነው ብትባሉ የምትሰጡት ነገር አለ አይደለም? መኪና አለ። የዛሬ 100 200 ዓመት መኪና አልነበረም። በእኛ ዘመን ኢንተርኔት አለ። በእኛ ዘመን መብራት አለ። በእኛ ዘመን ስልክ አለ። በእኛ ዘመን እንዲህ አለ የምንለው በዘመኑ ያሉት የምናያቸው ክስተቶች የወቅቱ የዘመኑ ክስተቶች ይባላሉ። ሁለተኛውና በጣም የምንጠነቀቀው አሳሳቹ አምታቹ ነገር ግን ዘመናዊነት ማለት ከፍተኛ የሆነ ስልጣኔ ምዕራባዊነት የሚለው ስያሜ ነው። እነዚህ እንዳይቀላቀሉበት ነው ዋናው። ዘመናዊ የምንለው በአሁኑ ጊዜ የዘመኑ መሆኑ እንደተጠበቀ ሆኖ አንዳንድ ሰዎች ዘመናዊ መሆን የሚመስላቸው ምዕራባዊ መሆን፣ የአውሮፓን ባህል የአሜሪካን ባህል መከተል ዘመናዊ ይመስላቸዋል። እሱ ዘመናዊነት አይደለም። ከዚህኛው ትርጉም ጋር አይገናኝም። ይሄንኛው መጥፎ የሆነው ክፉ የሆነው የባህል ወረራ፣ የአስተሳሰብ ድብልቅ፣ የሃይማኖት ክህደት፣ የእሴት መናድ፣ የትውፊት መሻር የሚያመጣው ዘመናዊነት ማለት ሌላውን መምሰል ብለን ስንተረጉመው ነው። ዘመናዊነት ማለት አውሮፓን መምሰል፣ ዘመናዊነት ማለት አሜሪካዊ መምሰል፣ ያንን ብለን ስንተረጉመው ይሄ westernization ወይም የምዕራቡ ዓለም Europeanization፣ Americanization እያሉ ይሉታል። ይህንን መምሰል ማለት ዘመናዊ ነው ብለው ይሄ አሳሳቹ ትርጉም ነው። ይህን አሳሳች ትርጉም የምንለው ነው። ዘመናዊነትን የምንረዳው የወቅቱ በወቅታችን በዘመኑ ላይ ያለውን ነገር የማወቅ የመረዳት፣ ጥሩውን ከመጥፎው የመለየት፣ ትክክሉን ከስህተት የመለየት፣ አጥፊውን ከአልሚው የመለየት፣ ይሄንን የኛ ብቃት ሆኖ በዘመናችን የተከሰተውን ነገር ማወቅ ማለት ነው። ስለዚህ ሁለቱን ነገሮች እንዳናሳስት ትላልቆቹ የዩኒቨርሲቲ ምሁራን በዚህ ቦታ አሁን ዘመናዊነት የምንለው modernity፣ modernization ደግሞ ድህረ ዘመናዊነት የሚባል አለ። ከዚህ ቀጥሎ ደግሞ የሚፈጠረውን ነገር እያዩ በሚቀጥለው ትውልድ የዘራስን ትውልድ የመተካት የመለካት ሂደትን የሚያስተምሩበት ሂደት እሱም በጥንቃቄ የምናየው መሆኑን በመላው ዓለም ያሉ ምሁራን የሚናገሩት ነው። ዘመናዊነት ማለት ምዕራባዊነት ማለት አይደለም። ከዚያ ጋር እንዳናሳስት። ይሄን ግን እንደ ሴት አድርገው የምንቀመጥባቸው መቀመጫዎች፣ የምንሄድባቸው መንገዶች ሁሉ ሳይቀሩ በአውሮፓዊ ስም መሰየም ዘመናዊ አድርገው የሚቆጥሩ፣ ልጆቻችንን የራሳችንን ልጆች በአውሮፓዊ ስም ወይም በአሜሪካዊ ስም መሰየም፣ ተቋሞቻችንን በሆነ ነገር መሰየም፣ በአውሮፓ እሴቶቻችን ወይም የእድገታችንን ልኬት በሌላው ዓለም እድገት መለኪያ፣ የእውቀታችንን ልኬት በሌላው ዓለም እውቀት መለኪያ እየለካን ራስን በሌላ የምንለካበት ሲሆን ይሄ ዘመናዊነት አጥፊው ዘመናዊነት፣ አሉታዊው ዘመናዊነት እንለዋለን። የኛ ዘመን የመጀመሪያው ትርጉም ግን ካልኳችሁ ዘመናዊ የሚባለው ነገር የሰው ልጅ ባስተሳሰብ፣ በስልጣኔ፣ በጥበብ፣ በእውቀት ዘመኑን እየቀደመ የህይወቱን የሚኖረውን ህይወት እያሻሻለ የሚኖረውን ክስተት ዘመናዊ ብለን እንለዋለን። ይሄ በየዘመኑ የሚያድግ ነገር ነው። ከዚህ ጋር እንድናውቀው የሚጠበቀው መሰረታዊ የሃይማኖት ትምህርት ምንድን ነው? ዘመናዊነትን የምናይበት የምንረዳበት መነጽር ካልን አንዱ መሰረታዊ ነገር ምንድን ነው? በሰው ልጅ ሕይወት ውስጥ የቤተ ክርስቲያን ትምህርት እነዚህን ሶስት ነገሮች እንያዝ። የሚለወጡ ነገሮች አሉ፣ የማይለወጡ ነገሮች አሉ። ሁለቱን ለይቶ ማወቅ ያስፈልጋል። በየትኛውም ትውልድ ውስጥ፣ በየትኛውም የኑሮ ደረጃ፣ በየትኛውም የእውቀት ደረጃ፣ በየትኛውም የሀብት ደረጃ፣ በየትኛውም የስልጣን ደረጃ ብንኖር የሚለወጥና የማይለወጥን ነገር ለይቶ ማወቅ ያስፈልጋል። ይሄ ተፈጥሯዊ ነው። ይሄ ከእግዚአብሔር የተሰጠን ነው። የማይለወጡ ነገሮች የማይለወጡ መሆናቸውን አምነን እነሱን መታገል መተው አለብን። ክፉ ዘመናዊነት ከሚባለው ነገር ውስጥ ምናልባት ተለቅ ተለቅ ያሉት አባቶች የሚያስታውሱት ከሆነ በደርግ ዘመን አንድ መፈክር ነበር። ተፈጥሮን በቁጥጥራችን ስር እናስገባለን ይላል። ይሄ አንዱ የዘመናዊነት መፈክር ነበር። ይሄ ክፉ ዘመናዊነት ነው። ተፈጥሮን እቆጣጠራለሁ፣ ተፈጥሮን እለውጣለሁ፣ ወንድነቴን ወደ ሴትነት እቀይራለሁ፣ እንዲህ እያሉ የማይለወጡ ነገሮችን የመለወጥ ፍላጎት አንዱ የዘመናዊ ሰዎች ወይም የዘመናዊ የምዕራቡ ዓለም ዘመናዊነት መለኪያ ተደርጎ ይቆጠራል። ይሄ አሉታዊ ዘመናዊነት ነው። ቤተ ክርስቲያን የምታስተምረው ትልቁ ትምህርቷ ዘመናዊ የሚባለውን አስተሳሰብ ስንቃኝ የማይለወጡ ነገሮች ይለወጣሉ ብሎ መታገል ተገቢ አይደለም። ስለዚህ የማይለወጡ ነገሮችን ማወቅ አለብን። ሃይማኖት አይለወጥም። እግዚአብሔር አይለወጥም። የቤተ ክርስቲያን ስርዓቷ፣ ቀኖናዋ፣ የማይለወጡት ቀኖናዎቿ፣ የማይሻሩት ትውፊቶቿ አይለወጡም። ሰውነት አይለወጥም። ሰውነት ተለውጦ በባህሪ ወይም በአስተሳሰባችን ዝቅተኛ ስንሆን ቅዱስ ዳዊት ሰው ክቡር ሆኖ ሳለ እንደ እንስሳ መሰለ ብሎ ክብርነታችንን ሽረን እንደ እንስሳ ስንመስል እንስሳ መሰለ ይባላል እንጂ ሰውነት ወደ ዝንጀሮነት አይለወጥም። የማይለወጡ ነገሮችን ለይቶ ማወቅ ያስፈልጋል። በኋላ የምነግራችሁ ነገር ይኖራል። ዘመናዊነት እንዴት ይሄን እንደታገለ፣ አሁን እንዴት አይነት ችግር እንደፈጠረ በእምነት ላይ። ሁለተኛ የሚለወጡ ነገሮችን ለይቶ ማወቅ። ሁል ጊዜ ልጅ ሆኖ አይኖርም አይደለም፣ ይታደጋል። ስለዚህ ልጅነት ከፍ ይላል ማለት ነው። ሁል ጊዜ ወጣት ሆኖ አይኖርም፣ ይጎለመሳል፣ ጎልማሳ ይኮናል። ስለዚህ በግዳችን በተፈጥሮ ሂደት የሚለወጡ ነገሮች አሉ ማለት ነው። በተፈጥሮ ሂደት የሚለወጡ በግድ እኛ ወደድንም ጠላንም የተወለደ ሰው ማደጉ፣ መጎልመሱ፣ መሸምገሉ፣ ማርጀቱ አይቀርም። ይሄ የሚለወጥ ነገር ነው። እነዚህ ለይቶ የሚለወጡትና የማይለወጡትን። ስለዚህ የዘመናዊ አስተሳሰብን ስናይ ምን የትኛው ነው ተለውጦ ዘመናዊ መሆን የሚችለው፣ የትኛው ነው ተለውጦ ዘመናዊ ባህላዊ ምናምን የሚባልን ነገር የሚያስቀርልን ብሎ ይሄንን ማወቅ። ስለዚህ በዘመናዊ አስተሳሰብ ውስጥ ሶስት ይሄንን የሻሩ ክፉ ነገሮች አሉ። የመጀመሪያው ሊበራሊዝም የሚሉት ነው። ያለ ምንም አይነት በቃ ይሄ ቸልተኝነት፣ ዳተኝነት ምንድነው መተው፣ ሁሉንም ነገር እንደ ልብ መሆን ብሎ ማሰብ። በቃ ለምንም ነገር ሕግ የለም፣ ለምንም ነገር ገደብ የለም፣ የፈለከው መሆን ትችላለህ። ምን አለበት የፈለኩትን ብሆን፣ ወንድ ሴት ቢሆን፣ ሴት ወንድ ቢሆን፣ ወንድ ቦታ ላይ ሴት ቢቆም፣ የሴቱን ወንድ ቢቆም፣ የወንዱን ድርሻ ሴት ቢለው፣ የካህኑ ምዕመን ቢለው ምን ችግር አለበት ብሎ ሊበራሊዝም መሆን። ይሄ ምን ማለት ነው? ሁሉንም በቃ ተፈጥሮ ላይ ያለው ነገሩ እንደ ልባችን መቀያየር እንችላለን የሚል ሐሳብ ነው። ይህ ክፉ የዘመናዊነት ሐሳብ ነው። ሁለተኛው ደግሞ ኮሙኒዝም፣ ሶሻሊዝም የሚባለው ነው። ሰውን መቆጣጠር፣ እኔ ሰውን ተቆጣጥሬ በጉልበት፣ በጦርነት፣ በመሳሪያ፣ በምናምን ሰው እንደፈለኩ ማድረግ እችላለሁ ብሎ ማሰብ፣ ይሄም ክፉ ዘመናዊነት ነው። ፋሺዝም የሚባለው ደግሞ ሰውንም ተፈጥሮንም እንደ ልቤ ማዘዝ እችላለሁ ብሎ ማመን ነው። እነዚህ መጥፎ የሆኑ የዘመናዊነት ልንታገላቸው ቤተክርስቲያን እንደ ሃይማኖት፣ እንደ ዶግማ፣ እንደ ስርዓት የምትታገላቸው የምትቃወማቸው ሐሳቦች ናቸው። የማይለወጠውን እለውጣለሁ ብሎ መታገልን ማለት ነው። ስለዚህ ዘመናዊነት ይሄንን በማምጣት ለሃይማኖታችን ምን አይነት ችግር ፈጥሯል መሰላችሁ? አንደኛ የሃይማኖትን ሐሳብ ማራከስ፣ የሃይማኖትን ሐሳብ ማራከስ። ሃይማኖተኛ መሆንን ምን ነበር ያሉን በደርግ ጊዜ ኮሚኒስቶቹ? ኋላ ቀር፣ ሃይማኖተኛ መሆን ኋላ ቀርነት ነው ብሎ ማሰብ። አማኝነት ማለት በቃ ኋላ ቀርነት ነው ብሎ ማሰብ። የሃይማኖት እውቀቶችን ሳትመራመሩ የተቀበላችኋቸው እውቀቶች ናቸው ብሎ ማራከስ።
ለሃይማኖት እንቅፋት መሆን፣ ሃይማኖትን በሳይንስ ለማረጋገጥ መሞከር፣ ቢችሉ እግዚአብሔርን በማይክሮስኮፕ ለማየት መሞከር ማለት ነው። የሃይማኖት እውነቶችን፣ የሃይማኖት እውቀቶችን፣ የሃይማኖት ስርዓቶችን በሳይንስ ለማረጋገጥና አንዳንድ ጊዜ እኛም ሳናውቅ ምን እንላለን? ይሄ ነገር እኮ በሳይንስ የተረጋገጠ ነው እንላለን። ሳናውቀው ምን እየገባብን ነው? ሃይማኖትን ከሳይንስ በታች እያደረግነው፣ ሳይንስ የሃይማኖት አረጋጋጭ እንዲሆን እየፈለግን ማለት ነው። ይሄ ምን ሲሆን ነው? ዘመናዊነት በሃይማኖት ላይ የበላይነት ለማምጣት ሲሞክር ማለት ነው። ዓለማዊ ቁሳዊ ነገሮች የሃይማኖት መለኪያ፣ ሀብት፣ ውበት፣ እነዚህን የመሰሉ ነገሮች የሃይማኖተኝነት መለኪያ እንዲሆኑ ማድረግ ማለት ምንድነው? ቁሳዊው ነገር የመንፈሳዊው ነገር የበላይ አድርገን እንድናስብ ሲፈጠር ይሄም ዘመናዊነት የሚፈጥርብን ችግር ነው። ይሄን ካልኩኝ ዘንድ ግን እንደው ዘመናዊነትን ደግሞ ጥርግ አድርገን ክፉ ነው ማለት አንችልም። እዚህ ፊቴ የቆሙ አንድ ሶስት አራት ካሜራዎች አሉ። የዘመናዊ ስልጣኔ ውጤቶች ናቸው። ዘመናዊነት ያመጣቸው ወይም በዘመናዊ የሰው ልጅ ምርምር እግዚአብሔር ለሰው ልጅ በሰጠው ለባዊት የአእምሮ ባህሪ ጠባይ፣ የነፍስ ባህሪ መሰረት የሰው ልጅ ተመራምሮ ሕይወቱን ለማቅለል፣ አስተሳሰቡን በደንብ አድርጎ ለማበልጸግ፣ ለማስፋት፣ አገልግሎቱን ለማሳደግ፣ ተሰሚነቱን ተቀባይነቱን የበለጠ ለማጉላት ሲል የሚፈጥራቸው ነገሮች ማለት ነው። አሁን የተቀመጣችሁበት ወንበር ድሮ ቢሆን ድንጋይ ነበር የሚሆነው፣ እንጨት ነበር የሚሆነው፣ ወይም መሬት ላይ ነበር የሚሆነው። አሰበና የሰው ልጅ ለምን የተሻለ መቀመጫ የማልሰራው ብሎ ስልጣኔ የምንለው አሁን ይሄ ስልካችን እጃችን ላይ ያለው ስልክ ስንት ነገር ነው ያቀለለልን። ፎቶ ያነሳል፣ ሰዓት ይነግረናል፣ መልእክት ያለዋውጠናል፣ ኢሜል ይከፍትልናል፣ ብዙ ነገር ይሰራል። ይሄ የሰው ልጅ የዘመናዊ ስልጣኔ ውጤት ነው። ዛሬ እኛ የምንነጋገረውን እዚህ የተሰበሰብነውን ነገር ለሌሎች ወገኖቻችን እንዲደርስ ያደርጋል። ይሄ የምናገርበት ማይክሮፎን ባይኖር ኖሮ ለስንት ሰው ነበር እኔ የምሰማው? እዚህ ሁኑ ተሰብሰቡ፣ ወደ እኔ አጠገብ ሁኑ ብዬ ለትንሽ ሰው ነበር የሚሰማው። ማይክሮፎኑ ግን ምን አደረገ? ድምፄን አጎላና ማጉሊያ፣ ድምፅ ማጉሊያ ሆነና ለብዙ ሰው እንዲደርስ አደረገ። ይሄ አዎንታዊ የሆኑ የዘመናዊ ስልጣኔ ውጤቶች ናቸው። አልተውነውም አይደለም። ቤተ ክርስቲያን ጉልላቷ ላይ አድርጋለች ማይክሮፎን፣ ካሜራ ትጠቀማለች፣ ሚዲያ ከፍታለች፣ መኪና ትጠቀማለች፣ አውሮፕላን እንጠቀማለን። ይሄ ዘመናዊው ስልጣኔ ቴክኖሎጂ ያመጣው ነው። ይሄ ደግሞ በጎ አዎንታዊ ከአሉታዊው በተቃራኒ ያለ ጠቃሚ የሆነ ነገር ነው ማለት ነው። ስለዚህ ጠቃሚም ጎን አለው፣ ጎጂም ጎን አለው ማለት ነው። ጠቃሚውን ከጎጂው መለየት የማን ነው? የኛ ድርሻ ነው። የማይለወጠውን ከሚለወጠው ነገር ለይቶ ማወቅ የኛ ድርሻ ነው። የትኛው ነው የሚለወጠው? አሃ ዘመናዊነት የሚመለከተው የትኛው ነው? ቴክኖሎጂውን፣ መጓጓዣውን፣ እነዚህን ቴክኖሎጂ ይመለከተው። ቤተክርስቲያን አትቃወምም። ያው ቤተ መቅደስም ገብቶ ቅዳሴውን ያስተላልፍልናል። ይሄ በጎ አዎንታዊው ጥሩ የምንለው ነው። መጥፎ የሚሆነው ደግሞ ሃይማኖትን ሲያራክስ፣ ሳይንስን የበላይ ሲያደርግ፣ ጾታ ቀይሩ ሲል፣ በተለያየ መንገድ በሃይማኖታችን የተቀመጡ መሰረታዊ የእምነት እሴቶቻችንን ሲንድ፣ ስነ ምግባርን ሲያጎድል፣ አስተሳሰባችንን ሲበክል፣ ያ ደግሞ መጥፎው ዘመናዊነት፣ ክፉ ዘመናዊነት አለባበሳችንን ሲቀይር፣ አነጋገራችንን ሲቀይር፣ ጸጉር አሰራራችንን ሲቀይር፣ ስም አወጣታችንን ሲቀይር፣ ማህበራዊ አስተዳደራችንን ሲያናውጥ፣ ስነ ምግባርን ሲሽር፣ ይሄ ሲሆን መጥፎ ዘመናዊነት ይሆናል። ሃይማኖትን፣ ስርዓትን፣ እሴትን። ስለዚህ ይሄ ከሆነ ከዚህ አንጻር መሰረታዊ ነገር አንድ አራት ነገሮችን ላንሳ። ሃይማኖት የሚለወጥ የማይለወጥ ያልኩትን አንዳንድ ጊዜ እኛን ለማሳሳት ለምንድን ነው እናንተ ይሄን ጥንታዊ ባህላዊ የሆነ ሃይማኖት የምትከተሉት ይሉናል። ይሄ ማምታቻ ነው። ዘመናዊ ሃይማኖት የሚባል የለም። ምክንያቱም ሃይማኖት አይለወጥም። ዘመናዊነት በሁሉም ደረጃው ይለወጣል። የዘመኗ የኛ ዘመን የራሳችን ነው። ከኛ በፊት የነበረው ትውልድ ሌላ ነበር አኗኗሩ። የሚሄደው በጋሪ ነበር፣ የሚቀመጠው በርጩማ ላይ ነበር። ከፍ ሲል ነው እንግዲህ ያም ዝቅ ሲል ደግሞ ድንጋይ ላይ ነበር። አለባበሱም የተለየ ነበር። በሽመና ብቻ የሚሰራ ነበር፣ በፋብሪካ የሚሰራ አልነበረም። ያንኛው ተለውጧል። ዘመናዊነት ማሰብ ያለብን ሁል ጊዜ በማያቋርጥ ለውጥ ውስጥ ያለ ነው።
ሰምታችሁኛል? የእግዚአብሔር ቤተሰቦች፣ ዘመናዊነት በማያቋርጥ ለውጥ ውስጥ ያለ የሰው ልጅ ክስተት ነው። የየዘመኑን እየሆነ የሚሄድ ነገር ነው። ሃይማኖት ግን በዘመናዊ ለውጥ ውስጥ መሄድ አይችልም። ምክንያቱም ሃይማኖት እግዚአብሔር ነው። እግዚአብሔር ደግሞ አይለወጥም። ሌላውን ይለውጣል እንጂ እሱ አይለወጥም። አንተስ አንተ ክማ አንተ ሁል ጊዜ አንተ ነህ አለ ቅዱስ ዳዊት መዝሙር 102 ላይ። አንተ ሁል ጊዜ አንተ ነህ፣ አንተ አትለወጥም። ሌላውን ግን ትለውጣለህ፣ ያረጃል፣ ትለውጠዋለህ፣ አንተ ግን አትለወጥም አለ። ሃይማኖት አይለወጥም። እግዚአብሔር በእኛ የዘመን ቅብብል፣ በዘመን ሽረት፣ በዘመን ለውጥ የለበትም። በባህሪው አይለወጥም። እግዚአብሔር የሚለወጥ የሚያረጅ እንደገና የሚታደስ አምላክ አይደለም። ሁል ጊዜ አዲስ ነው ይለዋል ሰቆቃወ ኤርምያስ ምዕራፍ 3 ላይ። አንተ ሁል ጊዜ ማለዳ ማለዳ አዲስ ነህ ይላል። እግዚአብሔር ሁል ጊዜ አዲስ ነው። ዘመናዊ መሆን የሚያስፈልገው አይደለም። የእኛን አስተሳሰብ እየተከተለ ቅርጽ የሚቀይር አምላክ አይደለም። ሃይማኖትን ዘመናዊ ያደርጋለሁ ካለ ያ ሃይማኖት ሃይማኖት አይደለም፣ ፖለቲካ ነው። ያ ሃይማኖት ሃይማኖት አይደለም፣ ማህበራዊ አስተሳሰብ ነው። ያ ሃይማኖት ሃይማኖት አይደለም፣ ባህል ነው። ሃይማኖት አያረጅም። ሃይማኖት አይታደስም፣ ያድሳል እንጂ። የሚያምኑትን ሁል ጊዜ ያድሳል እንጂ ሃይማኖት አይታደስም። ስለዚህ ዘመናዊ ሃይማኖት ብለው ለማታለል የሚፈልጉትን መልሱላቸው። ሃይማኖት ዘመናዊ ባህላዊ የሚባል ነገር የለውም። እግዚአብሔር አይለወጥም። እግዚአብሔር ሁል ጊዜ አንድ ነው። እሱ እንዲህ ብሎናል በማቴዎስ ወንጌል ምዕራፍ 4 ቁጥር 35፣ በማርቆስ ወንጌል ምዕራፍ 13 ቁጥር 31፣ በሉቃስ ወንጌል ምዕራፍ 21 ቁጥር 33 ላይ ሰማይና ምድር ያልፋል ቃሌ ግን አያልፍም ብሏል። እንኳን እግዚአብሔር ራሱ የባህሪ አምላክ የሆነ ክብር ይግባውና አብ ወልድ መንፈስ ቅዱስ ይቅርና እሱ የነገረን ያስተማረን ያዘዘን የሰራልን ሕግና ስርዓቶች ያስተማረን ቃሉ እንኳን አይለወጥም። ቃሉ እኛን ይለውጣል፣ በየዘመኑ አያልፍበትም። ይችን ሁላችሁም በልባችሁ ውስጥ ያዙ የእግዚአብሔር ቤተሰቦች። የእግዚአብሔር ቃል በዘመን አያልፍም። የእግዚአብሔር ቃል በየዘመኑ አይለወጥም። ሁል ጊዜ ያው ነው። የየዘመኑን ትውልድ ያገለግላል። በሐዲስ ኪዳን የዛሬ 2000 ዓመት ክርስቶስ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት አሁንም እንማረዋለን። አይለወጥም። በዘመን አያረጅም። የእግዚአብሔር ቃል አያረጅም። የእግዚአብሔር ስርዓት አያረጅም። የእግዚአብሔር አምልኮ አያረጅም። ሁል ጊዜ የሚመጣውን ትውልድ ሁሉ እያገለገለ ወደ እግዚአብሔር ያቀርባል እንጂ የዘመን እድሳት የዘመን ለውጥ የለበትም። የማይለወጥ ማለት ይሄ ነው። እግዚአብሔር የማይለወጠውን ከሚለወጠው መለየት የምን ዓለሙም ይላል ቅዱስ ዮሐንስ በመልእክቱ በመጀመሪያ መልእክቱ በአንደኛ ዮሐንስ ምዕራፍ 2 ቁጥር 17 ላይ ዓለሙም ምኞቱም ያልፋል። ዓለም ያልፋል። ዓለም ይለዋወጣል። በየዘመኑ ያለው ትውልድ ሐሳቡ ይለወጣል። ያለፈው ትውልድ ሌላ ነው፣ የአሁኑ ትውልድ ሌላ ነው። ለዘላለም ስም አቆያለሁ፣ ለዘላለም እንዲያደርጋለሁ ብለን በዚህ ዓለም ላይ አንድከም። ይለወጣል። የማንም ትውልድ ዘላለም የቆየ የሰራው ስራ እስካሁን ድረስ የለም። በእግዚአብሔር ብቻ ነው ሁሉም ነገር የሚሆነው። ይሄንን እንደዚህ ብሎ ይነግረናል ቅዱስ ዮሐንስ ነው። ዓለሙም ምኞቱም ያልፋል፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል። ለዘላለም የሚኖር እግዚአብሔር ጋር የሆነ ብቻ ነው። ከዚህ ዓለም ጋር ከዚህ ዓለም አስተሳሰብ ጋር ዘመን ካመጣው ትውልድ ካመጣው ሐሳብና ትውልድ ካመጣው ምኞት ትውልድ ካመጣው ስልጣኔ ጋር ተጣብቆ ሃይማኖትን የሚመዝን ከትውልድ ጋር ያልፋል። እንደ ትውልድ ዘመናዊ ሃይማኖት ነው የሚሏችሁን አንዱ መልስ ምንድን ነው? የመቼው ዘመን የእናንተ ሃይማኖት ዘመናዊ ሃይማኖት እንደዚህ የሚለው ከሆነ በዘመን የሚለካ ሃይማኖት ሃይማኖት አይደለም። የሚቀጥለው ትውልድ ደግሞ ሌላው ትውልድ ይቀይረዋል። የሌላው ትውልድ የሚቀጥለው ሃይማኖት የሚቀይረው ሃይማኖት ከሆነ ለምንድን ነው ሃይማኖት ብዬ የምመኘው? ሃይማኖትስ ብዬ የምከተለው? የሚለወጥ ሃይማኖት ሃይማኖት አይደለም። የሚሻሻል ሃይማኖት ጽኑ ሆኖ ከአዳም ጀምሮ እስከ ዓለም ፍጻሜ ድረስ በአንድ አይነት አመለካከት የሰው ልጅ ሁሉ አስተባብሮ በትውልድ ቅብብል አሻግሮ የሚወስድ ነው እንጂ እንደ ዘመኑ የሚለዋወጥ ከሆነ ሃይማኖት ሳይሆን የሰው ልጅ የፈጠራ ውጤት ነው። የሰው ልጅ የአስተሳሰብ ውጤት ነው። የሰው ልጅ የአመለካከት ውጤት ነው እንጂ የሰው ልጅ አመለካከት የሚቃኝና የሚያስተዳድር ሃይማኖት ነው ብለን አንቀበለውም። ስለዚህ በዘመናዊነት ትርክት ውስጥ፣ በዘመናዊነት አስተሳሰብ ውስጥ ሃይማኖትን ዘመናዊ እናድርግ የሚል ሐሳብ በሃይማኖት ውስጥ አይሰራም፣ አይሰራም ማለት ነው። ሃይማኖት በዘመን አይገደብም። ሃይማኖት በዘመን አስተሳሰብ እንደገና እየተቃኘ አይመጣም። የሃይማኖታችንን ስርዓት ግን በቪዲዮ ማስተላለፍ እንችላለን። በዘመናዊ ቴክኖሎጂ ማስተላለፍ እንችላለን። በዘመናዊ ቴክኖሎጂ ቀርጸን አትመን፣ የድሮዎቹ አባቶች በብራና ነበር የሚጽፉት፣ የሚያነቡትም በብራና ነበር። አሁን በህትመት እናነባለን። መጽሐፍ ቅዱሱንም ስንክሳሩንም ግብረ ሕማሙንም በህትመት እናነባለን። ሃይማኖታችንን አይለውጠውም። እንደዚያ መሆኑ ቃሉ አይለወጥማ። የዘመን ለውጥ ሃይማኖትን መለወጥ አይለበትም። አነጋገራችን፣ አስተሳሰባችን፣ አተረጓጎማችን ዘመኑን በሚዋጅ መንገድ፣ ዘመኑን በሚገዛ፣ ዘመኑን በሚያሻሽልና ዘመኑን በሚለውጥ መንገድ እየሆነ ትውልድን ያሻሽላል እንጂ። ሁለቱን ጥያቄዎች አንድ ላይ መልሻለሁ። ዘመናዊነት የሚለውን ትርጉምና ዘመናዊነት ከሃይማኖት ጋር ያለውን። ይህን ካልን ዘንድ ግን ቤተ ክርስቲያን ኃላፊነት እኮ አለባት። በዘመናዊ አስተሳሰብ ዘመናዊነት እያሉ ዘመናዊነትን እየተከተሉ ሃይማኖትን ቁሳዊ፣ ሃይማኖትን ሳይንሳዊ ለማድረግ የሚጥሩ፣ ከዚያም ያን ሲያደርጉ ልክ ቁሳዊ ሲያደርጉት ሃይማኖትነቱ ይቀርና ማህበራዊ አስተሳሰብ ይሆናል። ሃይማኖትነቱ ይቀርና ልብ ወለድ ይሆናል። ሃይማኖትነቱ ይቀርና የሰው ልጅ የፈጠራ ውጤት ይሆናል። በዘመናዊነት እንቃኘው ሲሉ ይህም በማድረጋቸው የሚጠፋውን ትውልድ የመታደግ ግዴታ ቤተ ክርስቲያን አለባት። እንዴት ነው የምትቤዠው? እንዴት ነው በዘመናዊ በዚህ የሚነዳውን ትውልድ ቤተ ክርስቲያን የምትታደገው ያልን እንደሆነ የመጀመሪያው ለትውልዱ የማያልፈውንና የሚያልፈውን ለይታ ማስተማር አለባት። ቤተ ክርስቲያን ታስተምራለች፣ አሁንም ትዘምራለች፣ ትቀኛለች። ለእግዚአብሔር አዲስ ቅኔ እንቀኛለን እንጂ አዲስ ሃይማኖት አንፈጥርም። ለእግዚአብሔር አዲስ መዝሙር እንዘምራለን እንጂ ለእግዚአብሔር አዲስ ሃይማኖት አንፈጥርም። ለእግዚአብሔር አዲስ ስብከት፣ አዲስ ትርጉም፣ ቅዱሳት መጻሕፍትን ለትውልዱ በሚበቃ በሚሆነው መንገድ እንተረጉምለታለን። ቃሉን አንለውጥም። ትርጉሙን ለትውልዱ እንዲገባው አድርገን እናስረዳለን። ቃሉን ግን አንለውጥም። የሚለወጠውና የማይለውጠውን ለይተን የማስተማር ግዴታ አለብን። የማይለወጠውን የመስጠት ግዴታ አለባት። የሚለወጠውን ትውልዱ ይኖረዋል። የማይለወጠውን እግዚአብሔርን ግን እንዳያጣውና እንዳይለውጠው ቤተ ክርስቲያን ትሰጣለች። እግዚአብሔርን ታስተምራለች። ቅዱስ ወንጌልን ታስተምራለች። ያንን በመስጠት በዘመናዊነት የሚጠፋውን ትውልድ ትታደጋለች። የማይለወጥ አምላክ መሆኑን አሁንም አምታቾች የዓለማዊ አስተሳሰብ ይዘው ምን ብለናቸዋል? ቁሳዊ ሃይማኖተኞች ብለናቸዋል። ቁሳዊ ሃይማኖተኞች የቁስ አስተሳሰብን ይዘው ዘመናዊ ነን በሚል አለባበስና አነጋገር ቀይረው አዳራሽ አሳምረው ይሄ ነው ዘመናዊ ሃይማኖት የሚሉትና የሃይማኖትና የልቦለድን ምንነት ለይተው የማያውቁትን እነዚያ እንዳይከተሉ ትውልዱን እንታደግበታለን። አዎ ይሄ አይለወጥም። አዎ እግዚአብሔር ለሙሴ የተናገረውን ቃል በክርስቶስ አልለወጠውም። ክርስቶስ እንደውም ምንድን ነው ያለው? ሰማይና ምድር ያልፋሉ፣ ከኦሪትና ከነቢያት አንዲት ቃል ከምታልፍ ሰማይና ምድር ቢያልፍ ይቀላል አለ። ያኛውም እግዚአብሔር ነው፣ ይሄኛውም እግዚአብሔር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ትላንትም ዛሬም ነገም አይለወጥም አለ ቅዱስ ጳውሎስ። በዘመን የሚሻር አምላክ አናመልክም። በዘመን ዝብርቅርቅ፣ በዘመን ውጥንቅጥ ራሱን የሚለዋውጥ የሃይማኖት ቅርጽ የለንም። ሃይማኖት አንዲት ናት፣ አትለወጥም። ጥይቅት ይእቲ ብለዋታል አባቶቻችን። መሰረት ናት። መሰረት ከተለወጠ ቤት ቅርጹ ይለውጣል። ሃይማኖትሰ መሰረት ይእቲ፣ ሃይማኖት መሰረት ናት። ሃይማኖትን እንዳይለውጥ፣ ሃይማኖት ከተለወጠ፣ አስተሳሰብ ከተለወጠ ሃይማኖት አይደለም፣ ሌላ አስተሳሰብ ነው ብለን ያን ማስተማር ግዴታ አለብን። ሁለተኛ ትውልድ በፈጠራ ሃይማኖት እንዳይነዳ ቤተክርስቲያን መታደግ አለባት። አዎ ሰዎች አሁን አንዲት ቃል ይመዙና ትውፊታዊ ጥንታዊ የሆነውን ያረጀ ይሉታል። ተመልከቱ፣ እርጅና እኮ ስድብ አይደለም። ምን ብለን ነው ብዙ ሰው የሚጸልየው ጸሎት? እድሜ ስጠኝ ብሎ አይደለም እንዴ የሚጸልየው? እርጅና ስድብ ነው እንዴ? እንዴ ዳዊት እኮ ሲጸልይ አቤቱ በወጣትነቴ በማዕከላዊ እድሜ አትውሰደኝ አለ።
እንዴ ለጋነት እኮ ነው ስድብ፣ እንጭጭነት ነው ስድብ። አረጋዊነት እኮ ሀብት ነው። የእድሜ ባለ ሀብት፣ የእውቀት ባለ ሀብት፣ የልምድ ባለ ሀብት፣ የህይወት ባለ ሀብት እኮ ነው አረጋዊ። ቤተ ክርስቲያን ረጅም ዕድሜ ቢኖራት የረጅም ዕድሜ ባለ ሀብት ናት። አሁን የመጣውን እኮ ልጅ ልጅ የሆነውን የምንለው ገና ልጅ ነው፣ ልጅ ነው፣ ገና አልበቃም። በፈረንጆቹ ስንሄድ immature ይሉታል። ገና ያልበለጸገ እንትን ያላደገ ያልበለጸገ አይምሮ ይሉታል። ያንን እንደ ስድብ ይቆጥራሉ። ያ ስድብ ሀብቱን ስድብ። ይሄ እንግዲህ ተመልከቱት፣ ሀብትን የሚሰድብ ትውልድ አፈራን ማለት ነው። ቤተ ክርስቲያን ረጅም ዕድሜ ቢኖራት ሀብቷ ነው። ረጅም ዕድሜ ቢኖራት ቅርስ የሚባለው እኮ ረጅም ዕድሜ ያለው ነው። ረጅም ዕድሜ የሌለው እኮ ቅርስ አይደለም፣ ዝም ብሎ ጌጥ ነው። ጌጥና ቅርስን የማይለይ ትውልድ እንፈጥራለን። ስለዚህ ያንን መታደግ የቤተ ክርስቲያን ትልቁ ጉዳይ። ሶስተኛው በጣም አስፈላጊው ትልቁ ጉዳይ በጣም ረጅም ጊዜ ቢኖር ዛሬ በደንብ አስፋፍተን የምናየው ግን የማይቀርባችሁ ስነ ምግባር ነው። ዘመናዊነት የስነ ምግባር ጠላት ነው። ሽማግሌ አያከብርም። እግሩን አንፈራጦ ወንበር ላይ ይቀመጣል። ይሄንን እንደ ብልጽግና እንደ ዘመናዊነት አድርጎ ይቆጥረዋል። ትልቅን ማዋረድ፣ አንጋፋውን ማቃለል እንደ ዘመናዊነት ይቆጥራል። ይሄ ዘመናዊነት አይደለም፣ የስነ ምግባር ጉድለት ነው። ይሄ ሰብአዊነት አይደለም፣ ሃይማኖተኛነት አይደለም፣ የሰው ክብርን አለማወቅ ነው። ትልቁ ትልቁ ችግሩ ዘመናዊ ነን የሚሉ ሰዎች ዘመናዊነት እንደ መገለጫ የሚቆጥሩት ሌላውን ማራከስ ነው። ይሄ የስነ ምግባር ጉድለት ነው። ጋጠወጥነት፣ ሕግ አልባነት፣ ቀኖና የለሽነት ነው። ያልተገራ ፈረስ የባለቤቱን ጥርስ ይሰብራል፣ የራሱንም ጥርስ ይሰብራል፣ ቋንጃውን ይሰብራል ይሉታል። ዘመናዊነት የስነ ምግባር ጥሰት አለበት። ሰው መሳደብ ያያችሁት ነው። በፌስቡኩ በምኑ መሰዳደብ፣ ይሄ ዘመናዊ በቃ ትልቅነት አድርገው ይቆጥሩታል። አላዋቂነትን እንደ እውቀት መቁጠር ነው። ስለዚህ ዘመናዊነት የስነ ምግባር ጠላት እንዳይሆን ቤተ ክርስቲያን ማስተማር ግዴታ አለባት። ልጆች አባቶቻቸውን እንዲያከብሩ፣ ሽማግሌ ሲመጣ ከወንበር መነሳት፣ ይሄ በኋላ ቀርነት አይደለም፣ ኋላ ቀርነት አይደለም። እቤት ውስጥ እጅ ማስታጠቢያ አንስቶ ሕፃናት ታላላቆቻቸውን እጅ ቢያስታጥቡ ይሄ ስነ ምግባር ነው። ማክበር ስነ ምግባር ነው። እያንዳንዳቸውን ብናይ በጣም ብዙ ነገሮች አሉ። ግለኝነት፣ ራስ ወዳድነት ትልቅ የስነ ምግባር ጥሰት ነው። ራስ ወዳድነት።
የተወዳጅ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። መረጃውን ለመላው ዓለም በማዳረስ አጋርነታችሁን ትብብራችሁን አሳዩን። Share፣ like አድርጉልን። ሁላችሁም በቲክቶክ አጫጭር መረጃዎች እንድታገኙ በትህትና ጋብዛችኋለሁ። በሌሎች አስተማሪ የቪዲዮ መረጃ ማስረጃዎች እመለሳለሁ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ አደራ ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።